ሰላም ጤና ይስጥልኝ ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ይህ የዕለተ አርብ ጥር 6 ቀን 2014 ዓ.ም የዕለቱ ዜናችን ነው። ወደ ዕለቱ ዝርዝር ዜናዎች ከመሄዳችን በፊት በቅድሚያ የዕለቱን ዋና ዋና ዜናዎች እንጠቁማችሁ። ብፁዕ ወቅዱስ አቡነ ማትያስ በገጠማቸው የጤና መታወክ ምክንያት ሆስፒታል ገቡ። በትግራይ ህዝቡ ከባድ ፈተና ውስጥ ገብቷል። ህወሓት በአፋር ክልልም አዲስ ጥቃት ከፍቷል። ትሰሙታላችሁ። ሾልኮ ወጣ የተባለ የብልጽግና ሰነድም እያወዛገበ ነው። የአማራው ብልጽግና ምላሽ ሰጥቶበታል። ሁሉንም መረጃዎች ዜናችን አካቷቸዋል። ግብጾች ከህዳሴ ግድብ ጋር በተያያዘ በአዲስ መልኩ መንጫጫት ውስጥ ገብተዋል። ምን አዲስ ነገር መጣ የሚለውን ጉዳይ በተመለከተ ዜናችን በዝርዝር የሚያደርሳችሁ መረጃ አለ። ዶክተር ቴዎድሮስ አድሃኖም በተመለከተ የኢትዮጵያ መንግስት ጥብቅ ክሱን አሰምቷል። ክሱ ምንድን ነው የሚለውን በተመለከተም ዜናችን የሚያደርሳችሁ መረጃ ይኖራል። እነዚህን ሌሎች መረጃዎችንም በዜና ቆይታችን አካተን ይዘናል። ቆይታችሁ ከእኛ ጋር ይሁን እያልን አሁን በቀጥታ ወደ ዝርዝር ዜናዎቹ እንውሰዳችሁ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ በገጠማቸው የጤና መታወክ ሆስፒታል የገቡ መሆኑ ታውቋል። መረጃዎች እንደሚጠቁሙት ከሆነ ብፁዕ ወቅዱስ አቡነ ማትያስ ከሰሞኑ የተወሰነ የህመም ምልክቶች ሲታዩባቸው ቆይተውም ነበር ተብሏል። ብፁዕ ወቅዱስ አቡነ ማትያስ በህመም ላይ ሆነው ሰሞኑን የሲኖዶሱን ምልአተ ጉባኤ ሲመሩ ቢቆዩም ከትላንት ጀምሮ ህመሙ የጠናባቸው በመሆኑ ነው ሆስፒታል የገቡበት ሁኔታ የተፈጠረው ተብሏል። በዚህም ከሰሞኑ ሲካሄድ የነበረውን የሲኖዶሱ ስብሰባም በዚህ ምክንያትም የተቋረጠ መሆኑ ታውቋል። ቅዱስነታቸው በገጠማቸው የጤና ችግር ምክንያት ሆስፒታል ስለገቡና በመንበራቸው ላይም በሌሉበት ሁኔታ ጉባኤውን ማካሄድ ስለማይቻል የቅዱስ ፓትርያርኩ ጤና እስከሚመለስ ድረስ ጉባኤው ላልተወሰነ ጊዜ የተላለፈ መሆኑን የቤተ ክርስቲያኗ የሕዝብ ግንኙነት መምሪያ የገለጸ መሆኑ ታውቋል። ዶቼ ቬለ በዘገባው እንዳሰራጨው ከሆነ በትግራይ ከኑሮ ጋር በተያያዘ ነገሮች ከቁጥጥር ውጪ እየወጡ መሆኑን አሳውቋል። ምንም እንኳን ህወሓት በትግራይ ሙሉ ነገር ሰላም እንደሆነ አድርጎ ቢገልጽም አሁን ባለው ሁኔታ በትግራይ ኑሮ አሻቅቧል። የ cash አቅርቦት የለም። የኤሌክትሪክና የቴሌኮም አገልግሎትም በተመሳሳይ መልኩ የለም። ከዚህ ባለፈም እርዳታ የመቋረጡም ጉዳይ ሁኔታዎች ያባባሱት መሆኑም ታውቋል። እንደ ዶቼ ቬለ ዘገባ ከሆነም በትግራይ ክልል ለወራት ከተቋረጠ መሰረታዊ አገልግሎቶች ጋር ተያይዞ በከተሞች የጎዳና ተዳዳሪዎች ቁጥር ባልተለመደ ሁኔታ ጨምሯል። በልመና የሚተዳደሩ አዛውንቶችና ሴቶች ተበራክተዋል። ከእርዳታ አቅርቦት መስተጓጉል ጋር በተገናኘ ምክንያትም መጠለያዎች ውስጥ የነበሩ ተፈናቃዮችን መበተን ጀምረዋል። በዚህም በአጠቃላይ አሁን ባለው ሁኔታ በትግራይ ማህበራዊ ቀውሱ እየበረታ ነገሮችም ከቁጥጥር ውጭ እየወጡ መሆኑ ታውቋል። ህዝቡ በዚህ መልኩ በከፋ አደጋ ውስጥ ቢሆንም የህወሓት አመራሮች ግን አሁንም ወጣቶች ለሌላ ዳግመ ወረራ ለውትድርና በመመልመል ስልጠናዎችንም በየካምፖቹ እየሰጡ መሆኑን መረጃዎች እያመላከቱ ይገኛሉ። ህወሓት በዛሬው ዕለት ማለዳ ላይ በአፋር ግንባር አብዓላ በተባለ አካባቢ በአዲስ መልኩ ጦርነት የከፈተ መሆኑ ታወቀ። ህወሓት በዚህ መስመር ቀደም ብሎ የከባድ መሳሪያ ድብደባ ሲያካሄድ የቆየ መሆኑ የታወቀ ሲሆን በዛሬው ዕለት ማለዳ ከ12 ሰዓት ጀምሮ በእግረኛ ጥቃት ቢከፍትም በርካታ ኃይሉ በአፋር ልዩ ኃይል አባላትና ሚሊሻ ተመትቶ እየተመለሰ መሆኑንም ከአካባቢው የወጡ ያሉ መረጃዎች እያመላከቱ ይገኛሉ። ህወሓት በዚህ መልኩ ዛሬም ጦርነቱን ባላቆመበት ሁኔታ ገዢው ፓርቲ ብልጽግና በድህረ ጦርነት ሰነድ ዙሪያ ውይይት መቀመጡ ግርምትን እየፈጠረ ነው። በዘላቂ ድል ወደ ብልጽግና የድህረ ጦርነት መዛነፎች እርምቶች በሚል ርዕስ ገዢው ፓርቲ ብልጽግና ሰነድ በትኖ እየተወያየ ነው በሚል በርካታ መረጃዎችም በማህበራዊ ሚዲያዎች በመሰራጨት ላይ ናቸው። ሰነዱ አጠቃላይ የጦርነቱን ሁኔታ ከመተንተን ባለፈ በድህረ ጦርነቱ እያንዳንዱ ክልል ሊያጋጥሙ የሚችለውን ቀጣይ ፈተናን በተመለከተ ትንታኔውን በዝርዝር ያስቀምጣል። ሰነዱ በተለይ ከአማራ ክልል ጋር በተያያዘ በስጋትነት ያስቀመጣቸው አንዳንድ ሁኔታዎችም ብዙዎችን አስቆጭቷል። ክልሉ በድህረ ጦርነት በድል ሽሚያ ውስጥ ይገባል፣ በጦርነቱ ስለተሳተፍኩ ልዩ ጥቅም ይገባኛል የሚሉ ወገኖች ይፈጠራሉ። እንደዚሁም ጦርነቱ ተጠናቆ ታጣቂዎች ወደ ቀያቸው እንዲመለሱ ቢደረግም ትጥቅ የመፍታቱ ሂደት ግን በቀላሉ የሚተገበር አይደለም ይላል ሰነዱ። አክሎም ታጣቂው የተሰለፈበት የጦርነት ዓላማ ከጦርነቱ ማለቅ ጋር ቢቋጭም የታጣቂው ፍላጎት ወደ ቁስ መሰብሰብ ሊሸጋገር ይችላል በማለትም በቀጣይ በክልሉ ሊከሰት የሚችለውን ስጋት በዝርዝር ያስቀምጣል። ይሁንና የአማራ ብልጽግና ከዚሁ ጋር በተያያዘ በዛሬው ዕለት ባወጣው መግለጫው ከጦርነቱ ጋር በተያያዘ ፓርቲው ከማዕከል በተላከ ሰነድ ላይ የተወያየ መሆኑን አመላክቶ በማህበራዊ ሚዲያዎች የተሰራጨው ሰነድ ግን ከዋናው የመወያያ ሰነድ ውጪ በሆነ መልኩ የተዛባና በአርትዖት ጭምር በርካታ በውስጡ ያሉ ሀቆችን እንዲወጡ የተደረገ ነው ሲል አብራርቷል። የአማራ ብልጽግና ፓርቲ በዚሁ ማብራሪያው ለዚህ ውይይት የሚሆን ሰነድ በማዕከል ደረጃ ተዘጋጅቶ የወረደ ሲሆን ክልሎች ደግሞ የቀረበላቸውን ሰነድ መነሻ አድርገው ከራሳቸው ነባራዊ ሁኔታ ተነስተው የራሳቸውን ክልላዊ የመወያያ ሰነድ አዘጋጅተው ወደ ውይይት ገብተዋል በማለትም በእርግጥም ክልሎች ውይይት መጀመራቸውን አመላክቷል። በእርግጥ አሁንም በህወሓት በኩል ትንኮሳዎች በቀጠሉበት፣ በርካታ የተፈናቀሉ ዜጎች ወደ ቀያቸው ባልተመለሱበት፣ የወደሙ መሰረተ ልማቶችና የማህበራዊ አገልግሎት ተቋማት ሳይቀሩ ገና ብዙ ርብርብ በሚጠይቅበት ሁኔታ ይህ ውይይት ለምን አስፈለገ የሚሉ በርካቶች ናቸው። የአማራ ክልል ብልጽግና ፓርቲ ጽሕፈት ቤት በዚሁ አግባብ ከማዕከል የወረደውን መነሻ የውይይት ጽሑፍ መሰረት አድርጎ የአማራን ሕዝብ፣ ክልላዊ መንግስትንና መሪ ፓርቲውን በዚህ ጦርነት የነበራቸውንና ለዛም እያሳዩ ያለውን ተሳትፎ፣ በሂደቱ የተስተዋሉ ችግሮችና በቀጣይ ሊከተሏቸው ስለሚገባቸው አቅጣጫዎች በሚገባ ተንትኖ ወደ ውይይት ገብቷል። ይሁን እንጂ አንዳንድ ወገኖች መስሏቸው፣ ሌሎች ደግሞ ምንጊዜም ቢሆን የአማራን ሕዝብ፣ መሪ ድርጅትና መንግስት በተለያዩ አጀንዳዎችም በመጥመድ በሴራ ፖለቲካ ሀገር በማፍረስ የጠላት አጋር የመሆን ዓላማ ያላቸው መሆኑ ውይይት እየተካሄደበት ያለውን ሰነድ አዛብተውና ከአውዱ ውጪ edit አድርገው በማህበራዊ ሚዲያ ሐሰተኛ መረጃ ሲያሰራጩና መሪ ድርጅታችንንና የክልሉ መንግስት ሲያብጠለጥሉ እየተመለከትን ነው ሲል ትችቱን ሰንዝሯል። ሰነዱ ከሐዋሳ የውይይት መድረክ የተገኘ ሰነድ ነው በሚል የተሰራጨ ሲሆን የአማራ ብልጽግና ፓርቲ በበኩሉ ከሐዋሳ የውይይት መድረክ የተገኘ ሰነድ ነው ተብሎ እየተዘዋወረ ያለው ሰነድ በተለይም በአማራ ክልል ውይይት እየተካሄደበት ካለው ሰነድ የተለየ ከመሆኑም በላይ አሁን እየተዘዋወረ ያለው ሰነድ የአማራ ሕዝብ በዚህ ጦርነት የከፈለውን ዋጋና የነበረውን አስተዋጽኦ የሚያሳየውን ክፍል ሆን ብሎ ቆርጦ በማስቀረትና ከአውዱና ከይዘቱ ውጪ edit በማድረግ እየተሰራጨ ያለ ሰነድ መሆኑን አረጋግጠናል በማለት ማስተባበያውን ሰጥ። ብዙዎች በአስተያየቶቻቸው የተወያያችሁበትን ሰነድ ለምን ለሕዝብ ይፋ አታደርጉም በማለትም እየጠየቁ ግን ይገኛሉ። የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም በውስጥ ጉዳይ ጣልቃ እየገቡ ነው፣ ጉዳዩንም የመንግስታቱ ድርጅት የጤና ኤጀንሲ የራሱ ማጣራትና ምርመራ ያደርግልኝ ሲል የኢትዮጵያ መንግስት በይፋ መጠየቁን ኤኤፍፒ ባሰራጨው ዘገባው አመላክቷል። ዶክተር ቴድሮስ የዓለም ጤና ድርጅት መሰረታዊ መርሆችን በመጣስ በኢትዮጵያ የውስጥ ጉዳይ ገብተው እየፈተፈቱ ነው፣ በተግባርም ድጋፋቸውን ለህወሓት እየሰጡ ነው በሚል ነው የኢትዮጵያ መንግስት ክሱን ያሰማው። ዋና ዳይሬክተሩ ሰሞኑን ወደ የዓለም ጤና ድርጅት መድኃኒቶች ወደ ትግራይ ማስገባት አልቻልንም በማለት በኢትዮጵያ መንግስት ላይ ክስ ማሰማታቸው የሚታወስ ነው። የኢትዮጵያ መንግስት በአንጻሩ ወደ ትግራይ እርዳታ እንዳላስገባ ህወሓት እንቅፋት ሆኖብኛል በማለት መግለጫ ያወጣበት ሁኔታም ነበር። ኢትዮጵያ ከግብፅና ከሱዳን ጋር አስገዳጅ የሆነ ስምምነት ላይ ደርሳ ፊርማዋን ሳታኖር ሶስተኛውን የህዳሴ ግድብ የውሃ ሙሌት በመጪው ክረምት ለማከናወን ሰፊ የሆነ ቅድመ ዝግጅት እያደረገች ነው በማለት ግብፃውያኑ እየተንጫጩ ነው። ኢጅፕት ኢንዲፔንደንትና ሌሎች የግብፅ ሚዲያዎች በዛሬው ዕለት ባሰራጩት መረጃ እንዳመላከቱት ከሆነ ኢትዮጵያ ሶስተኛውን ዙር የህዳሴውን ግድብ የውሃ ሙሌት ለማከናወን የሚያስችላትን የደን ምንጣሮ ስራ ለማከናወን ሰፊ ዝግጅትን እያደረገች ነው። ዘገባው ኢትዮጵያ ከዚህ ቀደም በፈረንጆቹ 2021 ውሃዋን የሚተኛባትን አካባቢ ለማጽዳት 4854 ሄክታር መሬት ያጸዳች መሆኑን አመላክቷል። በቀጣይም 17,000 ሄክታር መሬትን በደን ምንጠራ ለማጽዳትም የኢትዮጵያ መንግስት እየተዘጋጀ መሆኑን አመላክቷል። ግብጽ ሱዳንን በአጋርነት ይዛ በህዳሴው ግድብ ዙሪያ ኢትዮጵያ ላይ ለዓመታት ሴራን ለመሸረብ ያደረገችው ጥረት ሁሉ ከሽፏል። በአሁኑ ሰዓትም ሱዳን በራሷ የውስጥ ፖለቲካ ውስጥ ተጠልፋ መውደቋ ግብጽ ጸረ ኢትዮጵያ እቅዷ ሁሉ እንዲከሽፍ አድርጎታል። በአሁኑ ሰዓትም ከሶስቱ የግድብ ተደራዳሪ ሀገራት መካከል ማለትም ከኢትዮጵያ፣ ሱዳንና ግብጽ መካከል ሱዳንና ኢትዮጵያ በተሟላ ሰላም ውስጥ አለመሆናቸው የቆመውን ድርድር እንዳይቀጥል አድርጎታል። በዚህ ሂደት ውስጥ ጉዳዩ በድርድር ሳይቋጭ ሶስተኛው ሙሌት በመጪው ክረምት ሊጀመር የመሆኑ ጉዳይ ነው ግብጾችን በጥብቅ እያሳሰባቸው ያለው። አንድ አፍታዎች ነን። የዕለቱ ዜናዎች ተጠናቋል። በያላችሁበት መልካም መልካሙን ተመኘን። ሰላም።